በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን አባታችን ሆይ ጸሎት የደካሞች ወይስ የብርቶች ጸሎት፣ አባታችን ሆይ ጸሎት ያስፈርድብናል በሚል ርዕስ እንማማራለን። የቅዱሳን አምላክ ኃያሉ መድኃኔዓለም ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ በአማርኛ አባታችን ሆይ፣ በግዕዙ ደግሞ አቡነ ዘበሰማያት የሚለው አጭር ጥልቅና ጥንቅቅ ያለ ጸሎት ሁላችንም ኦርቶዶክሳውያን የጸሎት አፋችንን የፈታንበት ታላቅ ጸሎት ነው። አባታችን ሆይ ጸሎት ይህ ጎደሎ የማይባል ስጋዊንም መንፈሳዊንም ፍላጎታችንን የሚሸፍን ፍጹም የሆነ ጸሎት ነው። ይህንን ታላቅ ጸሎት ከሌሎቹ ጸሎቶች ልዩ የሚያደርገው ራሱ ጌታችን ነው ጸልዩ ብሎ ያስተማረው። በጊዜው ለቅዱሳን ሐዋርያት በፍጻሜው ደግሞ ለኛ ያዘዘን ያስተማረን ታላቅ ጸሎት ነው። ይህ ጸሎት በቅድስት ቤተክርስቲያናችንና በምዕመናኑ ዘንድ የጸሎት አምድ ወይም ምሰሶ ነው። በአዲስ ኪዳን አባታችን ሆይ ጸሎት ለሌሎቹ ጸሎቶች መነሻና መዳረሻ ነው። አባታችን ሆይ ጸሎት ለሌሎች ጸሎቶች መሰረት ነው። ይህንን ጸሎት ቅዱስ ማቴዎስና ቅዱስ ሉቃስ በወንጌላቸው ላይ ጽፈውታል። ይህን ጸሎት በማቴዎስ ወንጌል በምዕራፍ 6 ቁጥር 9 እና በሉቃስ ወንጌል በምዕራፍ 11 ቁጥር 2 ጀምሮ ተጽፎ እናገኘዋለን። ለስም አጠራሩ ክብር፣ ምስጋና፣ ስግደት የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ካስተማራቸው ትምህርቶች ውስጥ አንዱ ጸሎት ነው። በሉቃስ ወንጌል በምዕራፍ 11 ቁጥር 1 እንደተጻፈው ጌታችን በአንድ ስፍራ ጸሎት አድርጎ ሲጨርስ ከደቀ መዛሙርቱ አንዱ ወደ ጌታችን መጥቶ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማራቸው እንጸልይ ዘንድ አስተምረን አለው። እዚህ ላይ ሶስት ነገሮች እናያለን። አንደኛ ቅዱሳን ሐዋርያት ለጸሎት ያላቸውን ፍላጎት ያሳየናል። ሁለተኛ ጸሎትን ጸሎት ከሚቀበለው ከጌታችን ዘንድ መማር እንደፈለጉ ያሳየናል። ሶስተኛ ጌታችን ሲጸልይ አይተው ነው የጸሎት ፍላጎት አድሮባቸው ጌታ ሆይ ጸሎትን አስተምረን ያሉት። ጌታችን ጸሎቱን ከጨረሰ በኋላ ስትጸልዩ እንዲህ በሉ ብሎ አባታችን ሆይ ጸሎትን አስተማራቸው። ጌታችን ይህንን ጸሎት ካስተማራቸው በኋላ በአባታችን ሆይ ጸሎት ሁሉን እንደምናገኝና የሚጸልየው ሰው የተዘጋው እንደሚከፈትለት ለማጠየቅ እዛው በሉቃስ ወንጌል ዝቅ ብሎ ቁጥር 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል፣ የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል ብሎ ካስተማራቸው በኋላ ቁጥር 11 ላይ እንዲህ ብሎ የጸሎት ቃል ኪዳን ገባላቸው። ከእናንተ ከማናችሁም ልጁ እንጀራ ቢለምነው ለእርሱ ድንጋይ ይሰጠዋልን? አሳ ቢለምነው በአሳ ፋንታ እባብ ይሰጠዋልን? እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ብሎ ጌታችን ለሚጸልይ ሰው አይደለም ምድራዊ ነገር ቀርቶ ሰማያዊ ስጦታ የሆነውን የመንፈስ ቅዱስንም ስጦታ እንደሚሰጥ አስተምሯል። በዚህ ትምህርት ለጊዜው ለቅዱሳን ሐዋርያት ፍጻሜውን ደግሞ ለኛ አድርጎት አባታችን ሆይ ብለን ብንጸልይ ጸሎታችንን እንደሚሰማን፣ የሚጠቅመንን ነገር እንደሚሰጠን፣ የሚሰጠን ደግሞ ምድራዊ በረከት ብቻ ሳይሆን ሰማያዊ የሆነውን የመንፈስ ቅዱስንም ጸጋም እንደሚሰጠን ቃል ገብቶልናል።
ከዚህ በተጨማሪ ጌታችን ለምኑ ይሰጣችኋል ብሎ በጸሎት መለመን እንዳለብን፣ ፈልጉ ታገኛላችሁ ብሎ በጸሎት የምንፈልገውን ነገር እንደምናገኝ፣ መዝጊያውን አንኳኩ ይከፈትላችኋል ብሎ በሕይወታችን የተዘጋው ነገር በጸሎት እንደሚከፈት አረጋግጦ ነግሮናል። እንግዲህ ይህንን ታላቅ ጸሎት አስተማሪው ራሱ ጌታችን ነው። ጸሎቱ ደግሞ መለኮታዊ ትእዛዝ አለበት። እርሱም ጸልዩ የሚል ነው። አባታችን ሆይ ጸሎትን ጌታችን ወዶና ፈቅዶ ነው ጸልዩ ያለን። ጌታችን ወዶ ስንል የማይወደው ጸሎት አለ ማለት ነው። ቅዱስ ማቴዎስ ደግሞ ጌታችን የአይሁድን ጸሎት ነቅፎ አባታችን የሚለውን ጸሎት እንዳስተማረ ጽፎልናል። ጌታችን የነቀፈው የጠላው የአይሁድ ጸሎት አለ። በማቴዎስ ወንጌል በምዕራፍ 6 ቁጥር 5 እስከ 7 ላይ እንደተገለጸው ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ታይታ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይሰጥሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድከሙ ብሎ እንዲህ አይነት ጸሎት እጠላለሁ ብሎ ነው ስትጸልዩ አባታችን ሆይ ብላችሁ ጸልዩ ያለው። ጌታችን የጠላው ጸሎት አንደኛ የግብዝነት ጸሎት ነው። ሁለተኛ በመንገድና በሌሎች ቦታዎች ለእግዚአብሔር ተብሎ ሳይሆን ለሰው ታይታ የሚጸልየውን ጸሎት ነው። ሶስተኛ በመናገር ብዛት የሚሰማ የሚመስልን ጸሎት ነው። እንዲህ አይነት ጸሎትን ነው ከንቱ ድክመት መሆኑን የተናገረው። ጌታችን እንዲህ አይነት ጸሎት እጠላለው፣ የምወደው ጸሎት ይህ ነው ብሎ አባታችን ሆይ የሚለውን ጸሎት አስተማረን፣ ሰጠን። ብዙ ቅዱሳን አባቶቻችን በመንፈስ ቅዱስ ገላጭነት ብዙ ጸሎቶችን ለኛ አበርክተውልናል። ግን ከነዚህ ጸሎቶች ውስጥ ቅድሚያ የሚሰጠው ጸሎት አባታችን ሆይ ጸሎት ነው። ምክንያቱም ራሱ ጌታችን ጸልዩ ብሎ ስላዘዘን ነው። የኃያሉ የመድኃኔዓለም ልጆች እንደነገርኳችሁ አባታችን ሆይ የሚለው ጸሎት ምንም እንኳን አጭር ቢሆንም ረቂቅና ጥልቅ ሚስጥራትን የያዘ ጸሎት ነው። ጸሎቱ ራሱን የቻለ ማብራሪያ ቢያስፈልገውም ከርዕሳችን ላለመውጣት ከጸሎቱ አንዱን ነገር ብቻ እንመልከት። ጌታችን አባታችን ሆይ በሚለው ጸሎት ለኛ የአባትነትን ስልጣን ሰጥቶናል። እኔ አባታችሁ ነኝ ብሎ ስትጠሩኝ አባት በሉኝ ብሎናል። ይሄ እጅግ በጣም ድንቅ ስጦታ ነው። ሰማያዊ ጌታና ፈጣሪ እኛን ምድራውያንና ፍጡራንን አባት በሉኝ ማለት ምንኛ መታደላችን ነው። ይህ ጸሎት የአባትነት ፍቅሩን የገለጸበትና የሰጠበት ጸሎት ነው። ጌታችን እኛን አባታችን በሉኝ ሲለን ልጆች ሁኑኝ እያለን ነው። በዚህ ጸሎት እሱ አባት እንዲሆነን እኛም ልጆቹ እንድንሆን ፈቀደልን። በዚህ ጸሎት ጌታችን ፍቅሩን የፈጣሪና የፍጡር ሳይሆን የአባትነትና የልጅነት አደረገልን። እግዚአብሔርን አባት ብለን የምንጠራበት ጉልበትና መብት የተሰጠን በአባታችን ሆይ ጸሎት ነው። እግዚአብሔር ለእኛ አባትነት ፍቅሩን የገለጸበት በአባታችን ሆይ ጸሎት ነው። ጌታችን አባትነቱን አውጆ የሰጠበት ጸሎት አባታችን ሆይ ጸሎት ነው። እሱ አባታችን እንደሆነና እኛም ልጆቹ እንደሆንን የነገረን በአባታችን ሆይ ጸሎት ነው። ጌታችን በዚህ ጸሎት ነው አባታችን ሆይ በሉኝ አለን። አባታችን ሆይ ጸሎት የጌታችንን የአባትነት ስልጣን የሰጠን ታላቅ የቃል ኪዳን ጸሎት ነው። ቅዱስ ጳውሎስም አባታችን ሆይ የሚለውን ጸሎት ጸልዮ ጌታችንን አባት ካደረገ በኋላ በሮሜ መልእክቱ በምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና አለ። ቅዱስ ጳውሎስ እንዲህ ብሎ የጻፈው ጌታችንን አባ አባት ካለ በኋላ ነው። አንድ ባታዊ አባታችን ሆይ የሚለውን ጸሎት አባታችን ሆይ ብቻ እያለ በሰማያት የምትኖረውን ሳይል ሌሎቹን የጸሎቶች ክፍል ሳይጸልይ አባታችን ሆይ ብቻ እያለ ለ40 ዓመታት ጸለየ። ይህ ባታዊ አባት አባታችን ሆይ ብቻ እያለ ለ40 ዓመታት ከጸለየ በኋላ ጌታችን ከ40 ዓመታት በኋላ ተገለጸለትና ወዳጅ ሆይ አባታችን ሆይ እያልክ ለ40 ዓመታት በሰማያት የምትኖር ያላልከኝ ለምንድን ነው አለው። ባህታዊም አባት ጌታዬ ሆይ አባታችን ሆይ ብዬ መቼ ጸልዬ ነው መቼ ጠግቤ ነው በሰማያት የምትኖር የምለው አለ። ይህ ባህታዊ አባት አባታችን ሆይ እያለ ብቻ ለ40 ዓመታት የጸለየው በእግዚአብሔር አባትነት ተገርሞ ተደሞና ተመስጦ ነው። የእግዚአብሔር አባትነት የእሱ ልጅነት አስደንቆት ነው ለ40 ዓመታት አባታችን ሆይ ብቻ እያለ የጸለየው። በእውነት በሰማይ የሚኖር አምላካችን በምድር የምንኖረውን የሰው ልጆች አባታችን ሆይ በሉኝ ማለት ምንኛ ድንቅ ነው። ሌላው አባታችን ሆይ የሚለው ጸሎት አጭር ጸሎት በመሆኑ ይታወቃል። ጸሎቱ አጭር ቢሆንም ረቂቅና ጥልቅ ጸሎት ነው። አባታችን የሚለው ጸሎት ጊዜ ለሰጣቸው ጌታ ጊዜ የለኝም ለሚሉት ለኦርቶዶክሳውያን የመፍትሄ ጸሎት ነው። በእርግጥ ለጸሎት ጊዜ የለኝም እንደማለት ትልቅ ኃጢአት የለም። ሰው ለጸሎት ጊዜ የለኝም ካለ ለእግዚአብሔር ጊዜ የለኝም እያለ ነው። ለእግዚአብሔር ጊዜ የለኝም ማለት ደግሞ ትልቅ ክደትና ስድብ ነው። ምክንያቱም ጊዜን ሰፍሮና ቆጥሮ ለሰጠ ጌታ ለምስጋና ለጸሎት ጊዜ የለኝም ማለት ከስድብ አይተናነስም። አለመጸለይ አንድ ነገር ነው። ነገር ግን እኔ busy ነኝ፣ ለጸሎት ጊዜ የለኝም፣ ለጸሎት አይመቸኝም ማለት ትልቅ ኃጢአት ነው። አባታችን ሆይ ጸሎት ደግሞ ጊዜ የለኝም፣ ለጸሎት ሰዓት አይበቃኝም፣ busy ነኝ ለምንል ኦርቶዶክሳውያን ጸሎቱ መፈራረጃ ነው። አባታችን ሆይ ጸሎት ለሚጸልየው ሰው ጸጋ በረከትን ያሰጣል፣ ለማይጸልይ ሰው ያስፈርዳል። ጌታችን ለምን አትጸልዩም ቢለን ጌታ ሆይ መጸለይ እፈልግ ነበረ ግን ጊዜ የለኝም ብንለው ጌታችንም ጊዜ የማይፈጅ ጸሎት እሱም አባታችን ሆይ ለምን አልጸለያችሁም ቢለን መቼም አባታችን ሆይ ለመጸለይ ጌታ ሆይ ጊዜ አነሰኝ አልተመቸኝም አንልም። ለነገሩ እኛ አናፍርም ልንል እንችላለን። ጌታችንም እንደማንጸልይ ስላወቀ ነው አጭር የሆነውን አባታችን ሆይ ጸሎትን ጸልዩ ያለን። አንድ ዲያቆን ጓደኛ ነበረኝ። እንደምታውቁት ምግብ ሲቀርብ ከመብላታችን በፊት የማዕድ ጸሎት አባታችን ሆይ ተብሎ ነው የሚጸለየው። ከበላም በኋላ ደግሞ ስብሐት ነው የሚባለው። አንድ ቀን ምን አለኝ፣ ስብሐት ከምግብ በፊት ቢሆን አስበኋል አለኝ። እንዴት ስለው እግዚአብሔር ረሃባችንን አውቆ ነው አባታችን ሆይ ጸሎትን ከፊት ስብሐትን ከኋላ ያደረገልን አለኝ። ከመብላታችሁ በፊት አመስግኑ ተብለን ስብሐት ከምግብ በፊት ቢሆን አብዛኞቻችን ምግባችንን ያለ ስብሐት ነው የምንበላው። ለነገሩ እንኳን ያለ ስብሐት ያለ ጸሎት በስመ አብ ሳይሉ የሚበሉ ሚሊዮኖች አሉ። ያዝ ያዝ ጀምር ጀምር ብለው የሚበሉ ብዙ አሉ። በነገራችን ላይ አባታችን ሆይ ጸሎት ስንበላ የምግብም የመንፈሳዊም የስጋዊም ስራና የመንፈሳዊ አገልግሎት መባረኪያም ጸሎት ነው። እሺ ለውዳሴ ማርያም፣ ለአርጋኖን፣ ለሰይፈ ሥላሴ፣ ለሰይፈ መለኮትና ለሌሎች ጸሎቶች ጊዜ አጣን እንበል። አባታችን ሆይ ለመጸለይ እንዴት ጊዜ እናጣለን? አባታችን ሆይ ጸሎት እኮ ሁላችንም የጸሎት አፍ የፈታንበት ጸሎት ነው። አባታችን ሆይ ጸሎት ዛሬ የምንጸልያቸው ጸሎቶች መሰረትና ጸሎት የለመድንበት ጸሎት ነው። አባታችን ሆይ ጸሎት ከሌሎቹ ጸሎቶች የሚለየውና ጸሎቱን ታላቅ የሚያደርገው ጸሎቱ የጸሎት መክፈቻና መዝጊያም ማሳረጊያም በመሆኑ ነው። በቤተ ክርስቲያናችን ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ጉባኤው የሚጀመረው በአባታችን ሆይ ጸሎት ነው። ማህሌቱም ሰዓታቱም ቅዳሴውም ጉባኤውም የሚጠናቀቀውና የሚያርገው በአባታችን ሆይ ጸሎት ነው። ጸሎት እንኳን የሚጀምረው በአባታችን ሆይ ጸሎት ነው። እኛ እንኳን በግላችን የምንጸልያቸው ጸሎቶች ለምሳሌ ውዳሴ ማርያም፣ አርጋኖን፣ ዳዊት፣ ሰይፈ ሥላሴና ሌሎችንም ጸሎቶች ከመጀመራችን በፊት ጸሎት የምንጀምረውና የምንከፍተው በአባታችን ሆይ ጸሎት ነው። እነዚህንና ሌሎችንም ጸሎቶች ጸልየን ስናበቃ የጸለይነውን ጸሎት የምናሳርገው በአባታችን ሆይ ጸሎት ነው። ስለዚህ ይህንን አጭር ግን የጸሎት መክፈቻና መዝጊያ ወይም ማሳረጊያ ጸሎት እንደ ቀላል ጸሎት እንዳታዩት። አባታችን ሆይ ጸሎት የጸሎት ሰረገላ ነው። አባታችን ሆይ ጸሎት ጸሎትን የሚያሳርግ ጸሎት ነው። ብዙዎቻችን ይህንን ጸሎት አንደበታችን ስለለመደው ስንጸልየው ቀለል አድርገን በዘልማድ ነው የምንጸልየው። አባታችን ሆይ ብለን ስንጸልይ ያለ ተመስጦ ዝም ብለን ገረፍ ገረፍ ፈጠን ፈጠን አድርገን የግብር ውጣ አይነት አድርገን ነው የምንጸልየው። ለምሳሌ ቅዳሴ ሲጀመርና ቅዳሴው ሲያበቃ አቡነ ዘበሰማያት ሲሰጥ ብዙዎቻችን አቡነ ዘበሰማያትን ወይም አባታችን ሆይ ጸሎትን ካህናቱም ዲያቆናቱም አስቀዳሽ ምዕመናንና ምዕመናትም ከቀልባችን ከልባችን ሆነን አንጸልይም። ላጥ አድርገን ከራሳችን ጋር ተሽቀዳድመን ያለ ልብና ያለ ቀልብ እንጸልያለን። ይሄ ጥሩ አይደለም። ጸሎቱን ተካፍለን ጸሎቱን ጸልየን ነገር ግን የጸሎቱን ማሳረጊያ ጸሎት እንደ ዋዛ ፈዛዛ አድርገን በግዴለሽነት ብንጸልይ ጸሎታችን አያርግም፣ ቅድመ እግዚአብሔር አይደርስም። ጸሎቱን በተረጋጋ ሰውነትና በተረጋጋ አንደበት በተመስጦ መጸለይ ይገባናል። ሕሊናችንን ልቦናችንን ሰብስበን መጸለይ ቢያቅተን እንኳን ቢያንስ ተረጋግተን ሳንቸኩል መጸለይ አለብን። አባታችን ሆይ ጸሎት የጸሎት እጅ ነው። ጸሎታችንን ወደ ጌታችን የሚያደርስልንና ጌታችንም የሚቀበልበት ጸሎት ነው። አባታችን ሆይ ጸሎት ጸሎታችንን በሙሉ ጠቅልሎ ቅድመ እግዚአብሔር የሚያደርስልን ጸሎት ነው። ለዚህ ነው ጌታችን በዚህ ጸሎት አማካኝነት ሌሎቹንም ጸሎቶች ስለሚቀበል ስትጸልዩ አባታችን ሆይ ብላችሁ ጸልዩ ያለን። አባቶቻችን ከ150 ዳዊት በንጹህ ልብ አንድ አቡነ ዘበሰማያት ይላሉ። ይሄ ማለት ቂም ቋጥሮ ኃጢአት በሰውነት ሰውሮ 150ውን ዳዊት ከመጸለይ በንስሐ ልብ ሆኖ አንድ አባታችን ሆይ መጸለይ ይሻላል ማለት ነው። እውነት ነው። ቂም ከቋጠረ ልብ፣ በኃጢአት ከጠቆረ ሰውነት፣ በሐሜት በስድብ ከተጨማለቀ አንደበት ከሚወጣው ከ150 ዳዊት ይልቅ ከሐሜት ከኃጢአት ከራቀ ሰውነት የሚወጣው አንድ አባታችን ሆይ ጸሎት በጌታችን ዘንድ ተሰሚነት አለው። ጸሎቱም ጌታችን ፊት ይደርሳል፣ የልብንም መሻት ይፈጽማል። ሌላው አባታችን ሆይ ጸሎት የጸሎት ደካሞች ለሆነው ማንበብ ለማንችለው የተቸረን ጸሎት ነው። ጸሎት ጸጋቸው የሆኑ ብርቱ ጸሎተኞች እንዳሉ ሁሉ ጸሎት ላይ ደካማ የሆኑ ሰዎች አሉ። ጸሎት ላይ ደካማ የሆኑ ኦርቶዶክሳውያን ማንበብ የማይችሉ ወገኖቻችን አባታችን ሆይ ጸሎት ለነሱ ዋና ጸሎት ነው። አንደኛ ጸሎቱ አጭር ነው፣ ከአንድ ደቂቃ አይበልጥም። ሁለተኛ ጸሎቱ በቀላሉ በቃል የሚያዝ ጸሎት ነው። ስለዚህ በጸሎት ሕይወት ደካማ ነኝ የሚሉ መጸለይ እፈልጋለሁ ግን ማንበብ አልችልም ለሚሉ ለኦርቶዶክሳውያን አባታችን ሆይ ጸሎት ትልቅ መፍትሄ ነው። እስኪ አባታችን ሆይ ጸሎትን ኃይልና ጉልበት ወደ ገድለ ቅዱሳን ሄደን እንመልከት። አባታችን አቡነ ገብረ መንፈስ ቅዱስ 24 ሰዓት የማይቋረጥ ጸሎታቸውን ሊጀምሩ ሲሉ ጸሎታቸውን የሚጀምሩት በአባታችን ሆይ ጸሎት ነው። አባታችን አቡነ ገብረ መንፈስ ቅዱስ እጃቸውን ዘርግተው አንገታቸውን ወደ ሰማይ ቀና አድርገው አባታችን ሆይ ብለው ገና መጸለይ ሲጀምሩ ሰባቱ ሰማያት ተከፍተውላቸው ሥላሴን በአንድነት በሶስትነት ዙፋናቸው ላይ ቁጭ ብለው ይመለከታሉ። ቅዱሳን መላእክት ሲያመሰግኑና ለተልእኮ ሲፋጠኑ ያዩ ነበረ። አቡነ ገብረ መንፈስ ቅዱስ ሥላሴን በአንድነት በሶስትነት የሚያዩት፣ ቅዱሳን መላእክትን የሚመለከቱት፣ የሰማይ ምስጢርን የሚያስተውሉት ያንን ሁሉ ጸሎት ጸልየው ሳይሆን ያንን ሁሉ ጸሎት ለመጸለይ ገና አባታችን ሆይ ብለው ሲጸልዩ ነው። ይህ ጸሎት ለአባታችን ለአቡነ ገብረ መንፈስ ቅዱስ የሰማይ ምስጢርን የሚገልጥላቸው፣ ሥላሴን የሚያሳያቸው ታላቅ ጸሎት ነው። አቡነ ገብረ መንፈስ ቅዱስ አባታችን ሆይ ብለው ጸሎት ሲጀምሩ ነፍሳቸው ትመሰጣለች። በተመስጦ ሆነው ነው የሚጸልዩት። እኛ እንኳን ውዳሴ ማርያም አንድ አባታችን ሆይ ጸሎት በተመስጦ ሆነን ሕሊናችንና ልቦናችንን ሰብስበን ተረጋግተን አንጸልይም። እንደውም ምን ይባላል? በአፄ ምኒልክ ጊዜ እንጦጦ ማርያም መኳንንቱ፣ መሳፍንቱ፣ ሌሎቹም ሆነው ስለ አባታችን ሆይ ጸሎት ይነጋገራሉ፣ ይከራከራሉ። ክርክራቸው አባታችን ሆይ ጸሎትን ሕሊናውን ልቦናውን ሰብስቦ በተመስጦ ማን ይጸልዋል የሚል ነው። በዚህ ሲከራከሩ ነገሩ አፄ ምኒልክ ጋር ደረሰ። እሳቸውም አባታችን ሆይ ጸሎትን በተመስጦ ሆኖ ሕሊናው ልቦናው ሳይከፋፈል የሚጸልይ ሰው ካለ ፈረሴን እሸልማለሁ አሉ። አንዱ እንደኔ የቸኮለ ንጉሥ ሆይ ሺህ ዓመት ንገሱ፣ አቡነ ዘበሰማያትን በተመስጦ ሆኜ እኔ ዘልቀዋለሁ ወይም እጸልዋለሁ አለ። ንጉሱም መኳንንቱን፣ መሳፍንቱን፣ ሌሎቹንም ምስክር አድርገው የሽልማቱንም ፈረሳቸውን አቁመው በል ጸልይ አሉት። እሱም ደስ እያለው እሺ ብሎ አባታችን ሆይ ጸሎትን መጸለይ ጀመረ። ከመሃሉ ሲደርስ ትዝ ብሎት ንጉሥ ሆይ ፈረሱን የሚሸልሙኝ ለብቻው ነው ወይስ ከኮርቻው ጋር ነው አላቸው። እሳቸውም ይኸው ብዬ ነበር ብለው ፈረሳቸውንም ሳይሰጡት ቀረ። በዚህ ታሪክ የምንማረው አብዛኞቻችን ጸሎት ስንጸልይ ልባችን፣ ሕሊናችን አይሰበሰብም። ጸሎቱ ባለበት ልባችን የለም። ከንፈራችን ጸሎቱን ይነዳል፣ ልባችን ነገር ያሰናዳል። ግን እንዲህም ሆነን እንጸልይ። አቡነ ገብረ መንፈስ ቅዱስ በአባታችን ሆይ ጸሎት ጸሎታቸውን ሲከፍቱ ሰባቱ ሰማያት ይከፈትላቸው ነበረ። ለዚህ ነው ጌታችን ይከፈትላችኋል ያለን። አባታችን ሆይ ጸሎት የተዘጋውን የሰማይ ደጅ ይከፍታል። አባታችን ሆይ ጸሎት የጌታ እጅ ነው፣ ጸሎታችንን ይቀበልበታል። ወደ አቡነ እስትንፋሰ ክርስቶስ ገድል ጎራ ስል ደግሞ ጻድቁ በቀን 42 ሚሊዮን አቡነ ዘበሰማያት ወይም አባታችን ሆይ እንደሚጸልዩ ገድላቸው ይነግረናል። ይሄ ምናልባት ለማያምን በተለይ time travel እያሰበ ግራ ለሚጋባ ሰው ድንቅ ሳይሆን ጭንቅ ነው የሚሆንበት። አንድ አባታችን ሆይ ለማይጸልይ ሰው በ24 ሰዓት ውስጥ 42 ሚሊዮን ጊዜ አቡነ እስትንፋሰ ክርስቶስ አባታችን ሆይ ጸልዩ ማለት ሞኝነት ይመስለዋል። ለማንኛውም አባታችን አቡነ እስትንፋሰ ክርስቶስ አባታችን ሆይ የሚለውን ጸሎት ከመውደዳቸው የተነሳ እንደኛ የጸሎት መክፈቻና ማሳረጊያ ሳይሆን አባታችን ሆይን በቀን ውስጥ ለ42 ሚሊዮን ጊዜ ጸልዩት ነበረ። 42 ሚሊዮን ጊዜ በ24 ሰዓት ውስጥ እንዴት ጸልዩ ካልን ሁሉን በሚችልና በሚያስችል ከሰው ሕሊናና ልቦና በላይ በሆነው በመንፈስ ቅዱስ ኃይል ነው የጸለዩት። አባታችን ሆይ ጸሎት በቀን የሰባቱን ጊዜያት ጸሎት ለሚጸልይ ሰው እጅግ በጣም ምቹ ጸሎት ነው። ለምሳሌ የቢሮ ሰራተኛ፣ የፋብሪካ ሰራተኛ፣ የድርጅት ሰራተኛ፣ ሾፌሮች፣ ሐኪሞችና የትኛውንም ስራ የሚሰሩ ሰዎች የሰባቱን የጸሎት ጊዜያት በየሶስት ሰዓት ልዩነት አባታችን ሆይ ጸሎትን መጸለይ ይችላሉ። አንደኛ እየሰሩ መጸለይ ይችላሉ። ሁለተኛ አንድ አፍታ ቆም ብለው ተረጋግተው መጸለይ ይችላሉ። በነገራችን ላይ አብዛኛው በገዳም ያሉ ገዳሙንና የገዳሙን አባቶችና እናቶችን በጉልበታቸው በስራቸው የሚያግዙ እንዲሁም በገዳሙ በእርሻ ስራ የሚያገለግሉ በአሞክሮ ያሉና አርድእቶች የሚጸልዩት ጸሎት አቡነ ዘበሰማያት ወይም አባታችን ሆይ ጸሎት ነው። እነዚህ አርድእቶች በአባታችን ሆይ ጸሎት እስከ ብቃት ደረጃ ይደርሳሉ። ገዳሙን አባቶችን በጉልበታቸው እያገለገሉ በአንደበታቸው አባታችን ሆይን እየጸለዩ የበቁ አባቶች አሉ። ላወቀበት አባታችን ሆይ ጸሎት እስከ ብቃት ደረጃ የሚያደርስ ታላቅ ጸሎት ነው። በገዳም ያሉ አባቶችና እናቶች አዘውትረው ከሚጸልዩ ጸሎቶች ውስጥ ግንባር ቀደሙ አባታችን ሆይ ጸሎት ነው። ይህንን ጸሎት እንደ ልምዳቸውና እንደ ልማዳቸው 3 ጊዜ፣ 7 ጊዜ፣ 12 ጊዜ፣ 21 ጊዜ፣ 41 ጊዜ ከዛም በላይ የሚጸልዩ አሉ። በተለይ አንደበታቸው ከጸሎት እንዳይቦዝን ይህንን ጸሎት ለቁጥር በሚታክት መልኩ ደጋግመው ይጸልዩታል። ሌሎቹ ደግሞ ይህንን ጸሎት በመቁጠሪያ ዘወትረው ይጸልዩታል። አባታችን ሆይ ጸሎት ጠዋት ከእንቅልፋችሁ እንደተነሳችሁ ወደ ስራ ቦታ ከመሄዳችሁ በፊት ከቻላችሁ እጃችሁን ዘርግታችሁ ተንበርክካችሁ በተመስጦ ሆናችሁ ጸልዩ። ካልቻላችሁ ቆማችሁ ጸልዩ። ማታ ከመተኛታችሁ በፊት ከቻላችሁ ተንበርክካችሁ፣ ካልቻላችሁ ቆማችሁ ጸልዩ። ምንም ነገር ስትጀምሩ በአባታችን ሆይ ጸሎት ጀምሩ። ውሏችሁ፣ ስራችሁ፣ ሁሉ ነገራችሁ የተባረከ የሚሆነው በጸሎት ሲጀመር ነው። ውሏችሁን፣ ስራችሁን በጸሎት ጀመራችሁ ማለት በእግዚአብሔር ጀመራችሁ ማለት ነው። ውሎ ስራም ይሁን በየትኛውም ነገር በእግዚአብሔር ጀመራችሁ ማለት የሚገጥማችሁ ሳንካ ሳይሆን የሚሳካ ነው። ወደ ማጠቃለያው ስመጣ በዚህ አጋጣሚ አንዳንድ የቤተ ክርስቲያን አባቶች አባታችን ሆይና ሌሎችንም ጸሎቶች በግዕዝ ብትጸልዩት ይሰማል ይላሉ። ይሄ ትልቅ ስህተት ነው። እንዲህ ማለት ኑፋቄ ነው። እግዚአብሔር በግዕዝ የሚቀርበውን ጸሎት ይሰማል፣ በሌላ ቋንቋ የሚጸልየውን ጸሎት አይሰማም ማለት ስህተት ነው። ግዕዙን ያወቃችሁ የተማራችሁ በግዕዝ ጸልዩ፣ ግዕዙን ያላወቃችሁ ደግሞ በምታውቁት ቋንቋ ጸልዩ። አባታችን ሆይ ጸሎትን በግዕዝ፣ በአማርኛ፣ በኦሮምኛ፣ በትግረኛ፣ በጉራገኛ፣ በሲዳምኛ፣ በወላይተኛ፣ በአፋርኛ፣ በእንግሊዘኛ ብቻ አፋችሁን በፈታችሁበትና በቻላችሁት ቋንቋ መጸለይ ትችላላችሁ። ጌታችን በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አዞናል።
ስለዚህ ወደ ፈተና እንዳንገባ ተግተን እንጸልይ። ፈተና ውስጥ የገባን ካለን ከፈተና ለመውጣት ተግተን እንጸልይ። ያስተማሪን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።